ክቡራትና ክቡራን ጤና ይስጥልን። ሰላም፣ ፍቅር፣ ጤና ለሁላችሁ። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬም ቀጥሎ ተካሄደ። በተለይም በምሳ ሰዓት ጨዋታ ሊቨርፑል ከኢፕስዊች ታውን፣ ከዛ 11 ሰዓት ሲል ደግሞ ወልቭስ ከአርሰናል በኤምሬትስ ስቴዲየም ትልልቅ ጨዋታዎች ነበሩ። መልካም የሚባል ውጤት ነበር የተመዘገበው። በተለይም የአርሰናል እና የሊቨርፑል ደጋፊዎች ስሜታችሁን አጋሩን። በሰበር የምናደርሳችሁ መረጃ አለ ከዝውውር ጋር በተያያዘ። የዛሬ ጨዋታዎችን ግን በተለይም የአርሰናል ደጋፊዎች የመክፈቻው ጨዋታ ዛሬ ካይ ሃቨርትዝ እጅግ በጣም አስደናቂ ግብ አስመለከተን። ከዛ ውጪ ሳላህም ዛሬ ሪከርድ ሰብሯል። በጨዋታዎቹ ላይ ምን አይነት ነገሮች ነበሩ? የሁለቱንም ጨዋታ ውጤትን ጨምሮ ማለት ነው። ጨዋታ ላይ የነበሩ ትልልቅ ሁነቶችን እናደርሳችኋለን። ውድ ቤተሰቦቻችን፣ እንዳልኳችሁ ሰበር የዝውውር መረጃም አለን። ከእኛ ጋር ከቆያችሁ ከሀገር ቤት እስከ ባህር ማዶ የዛሬ ጨዋታዎችን ጨምሮ አጠቃላይ ትልልቅ መረጃዎችን ይዘንላችኋል። ሁሌም የተመራረጡ፣ በሶስተኛ ወገን የተረጋገጡ እውነተኛና ታማኝ መረጃዎችን ለመከታተል subscribe አድርጉን። ውድ ቤተሰቦቻችን like አድርጋችሁን ጀምሩ። እንደ ሁልጊዜው ከአርሰናልና ከሊቨርፑል ጨዋታዎች በፊት የአንድ የሀገር ቤት መረጃ እናስቀድምና ወደ ሁለቱ ጨዋታ እንመለሳለን። የነበሩትን እንቅስቃሴዎች አንድ የሀገር ቤት መረጃ ለማስቀደም ያክል የኢትዮጵያ ፕሪሚየር ሊግ አሸናፊው የኢትዮጵያ ንግድ ባንክ የአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታውን ዛሬ አድርጎ ነበረም። በጣም አስደናቂ ውጤት ተመዝግቧል። ከዩጋንዳው ክለብ ኤስቪ ቭላካር ጋር የመጀመሪያ ጨዋታውን ካምፓላ ኔልሰን ማንዴላ ስቴዲየም ላይ ያደረገው የኢትዮጵያ ንግድ ባንክ 2-1 አሸንፏል። በድል ነው ወደ ሀገሩ የተመለሰው። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ሳይመን ፒተር እና አዲስ ግደይ ከመረብ አሳርፈዋል። የመልስ ጨዋታውም ቀጣይ ሳምንት በአዲስ አበባ አበበ ቢቂላ ስቴዲየም የሚደረግ ይሆናል። ንግድ ባንክ ይህንን ጨዋታ በድምር ውጤት ካሸነፉ በሁለተኛው ዙር የማጣሪያ ጨዋታ የታንዛኒያውን ያንግ አፍሪካና የቡሩንዲውን ቪታሎ ክለብ አሸናፊ የሚገጥም ይሆናል። እጅግ እጅግ በጣም የሚያኮራ ውጤት ነው ዛሬ ንግድ ባንኮች ያስመዘገቡት፣ ያውም ከሜዳቸው ውጭ ወጥተው ይበል የሚያሰኝ ነው። በጣም አስደናቂ ነበር። ለኢትዮጵያ ንግድ ባንክ ደጋፊዎች እንኳን ደስ ያላችሁ ብለናል። ያ ውጤቱ ደግሞ ለሀገራችንም እጅግ እጅግ በጣም አስደናቂ ነው። ሌላኛው የኢትዮጵያ በካፍ ሴቶች ሻምፒዮንስ ሊግ የሴካፋ ሀገራት ማጣሪያ ውድድር የወከለው የኢትዮጵያ ንግድ ባንክም ሴቶች ቡድን ውድድሩ እንዲሁ በተመሳሳይ በድል ነው የጀመረው። የምድብ የመጀመሪያ ጨዋታውን ከሩዋንዳው ራዮን ስፖርት በአዲስ አበባ ስቴዲየም ዛሬ ያደረገው የንግድ ባንክ ሴቶችን ቡድን 3-2 በሆነ ውጤት አሸንፏል። ለኢትዮጵያ ንግድ ባንክ የማሸነፊያ ግቦች አረጋሽ ካልሳ ሁለት እና ሲናፍ ዋቆማ ቀሪ ግብ አስቆጥሯል። ንግድ ባንክ የምድብ ሁለተኛ ጨዋታውን ከ3 ቀናት በኋላ ከደቡብ ሱዳኑ የጃየንት ስታር ጋር የሚያደርጉ ይሆናል። ይሄም ሌላ በጣም አስደሳች የሚባለው። ለማንኛውም ዛሬም የኢትዮጵያ ንግድ ባንክ የወንዶቹም የሴቶቹም ቀን ነበር ማለት ይቻላል። በሀገር ቤት መረጃችን ከባህር ማዶ ዛሬ የነበሩ የኤምሬትስንና እንደዚሁም ደግሞ የሊቨርፑል ከኢፕስዊች ታውን ጨዋታ እንዳስ like እያደረጋችሁን በድጋሚ መልካም ቆይታ ተመኘን ውድ ቤተሰቦቻችን። በማይክል አርቴታ የሚመሩት መድፈኞቹ የውድድር ዓመታቸውን ዛሬም በድል ነው የጀመሩት። ካይ ሃቨርትዝ የመጀመሪያዋን ግብ በአስደናቂ ሁኔታ ሲያስቆጥር assist ያደረገው ቡካዮ ሳካ ነበር። ሁለተኛዋን ግብ ደግሞ ሳካ አስቆጥሮም ጨዋታው በድምር ውጤት አጠቃላይ 2-0 በሆነ ውጤት ወልቭስን በማሸነፍ ጀምረዋል። እንደሚታወቀው አርሰናል ባለፈውም የውድድር ዓመት አመርቂ የሚባል ውጤት አምጥቶም በስተመጨረሻ ላይም ዋንጫ ያጣበት ዓመት ነበረ። ዘንድሮ እንግዲህ ዋንጫውን ለማንሳት ትልቅ ቅድመ ግምት ከተሰጣቸው ከሲቲ ቀጥሎ ዋነኛው ቡድን እንደሆነ ይታወቃል። ዛሬ አርሰናል 3 ነጥብ አገኘ፣ ሁለት ግብ አገኘ፣ clean sheet አስመዘገበ። በተለይም ዛሬ ዴቪድ ራያ አርሰናልን በብዙ በብዙ መንገድ ሲታደገው ነበረ። ወልቭሶች ጥሩ ነበሩ። በተለይም በሁለተኛው አጋማሽ ላይ አርሰናልን በደንብ አስጨንቀው ሲጫወቱ ነበር። በኋላም ላይ ግን በጨዋታው ላይ አርሰናሎች አሁንም በፕሪሚየር ሊጉ ተስፋ የሚሰጥ አይነት ቡድን እንደሆነ በደንብ የተመለከትንበትን እንቅስቃሴ እያደረጉ ነበሩ። የመጀመሪያ ሳምንታቸውንም በድል ጀምረዋል። ሳካ 74ኛው ደቂቃ ላይ እንደዚሁም ሃቨርትዝ በመጀመሪያው አጋማሽ 25ኛው ደቂቃ ላይ ነበረ ግቦቹን ያስቆጠሩት። ዛሬ በአርሰናል በኩል ቋሚ ሆኖ የጀመረው ያው ሪካርዶ ካላፊዮሪ ቋሚ ሆኖ ይጀምራል ተብሎ ሲጠበቅ ነበረ። ነገር ግን አሰልጣኝ ማይከል አርቴታ ዛሬም ኦሌክሳንደር ዚንቼንኮን ነው ቋሚ አድርገው ያስጀመሩትና የካይ ሃቨርትዝ ግብ ስትቆጠር ዋና ሰው ነበረ ኦሌክሳንደር ዚንቼንኮ። በተለይም ኳሷ ተመስርታ ስትመጣ የእሱ ሚና ትልቅ ነበረ። ግን አንድ የተመለከትንበት ነገር በተለይም ዚንቼንኮ ላይ አሁንም የሜዳ ክፍሉን ጥሎ በመውጣት ላይ እጅግ በጣም ከፍተኛ ርቀት ሄዶ ነው። ይህንንም ኳስ እንኳን ለቡካዮ ሳካ ሲያቀብለው ረጅም ርቀት ሄዶ ነበረ። በኋላም 60 9ኛው ደቂቃ ላይ ተቀይሮ ለመውጣት ችሏል። ተጫዋቹም እሱ እነ ዩሊያን ቲምበር ዛሬ ተመለከትናቸው። በአርሰናል በኩል ጋብርኤል ጀሱስንም ዛሬ ተቀይሮ ሲገባ ተመልክተናል። በዋነኝነት ቡካዮ ሳካ፣ ካይ ሃቨርትዝ እና ማርቲኔሊን ነበረ በቋሚ አሰላለፍ የተጠቀሙትና ጋብርኤል ጀሱስንም ቀይሮ አስገብቶታል። ሌሳንድሮ ትሮሳርድንም በተመሳሳይም ሪካርዶ ካላፊዮሪ ያው ዛሬ አልጀመረም ማለት ነው። ራምስዴልም በተጠባባቂ ወንበር ላይ ሆኖ ነው ጨዋታውን የጀመረው። ያው አዲሱ ፈራሚ የመጀመሪያ ጨዋታውን አላረገም። በጨዋታው ላይ ተቀይሮ የወጡት ሶስቱ ተጫዋቾች አሌክሳንደር ዚንቼንኮ፣ ዴክላን ራይስ እና ቡካዮ ሳካ ሲሆኑ ቶማስ ፓርቲም ዛሬ ለአርሰናል 90 ደቂቃዎችን መጫወት ችሏል። ካይ ሃቨርትዝም በተመሳሳይ ማርቲኔሊም ተጫውቷል። ቶማስ ፓርቲ እንደዚህ ከጉዳት ነፃ ሲሆን ለአርሰናል እንዴት ወሳኝና ጠቃሚ ተጫዋች እንደሆነ የተመለከትንበት ነበረ። አርሰናሎች እጅግ እጅግ በጣም አስደናቂ የሚባል አጀማመር ጀምሯል። የአርሰናል ደጋፊዎች እንዴት አገኛችሁት ጨዋታው? ስሜታችሁን ልታጋሩን ትችላላችሁ። ዛሬ በተመሳሳይ በነበሩ ጨዋታዎች በተመሳሳይ ሰዓት ማለት ነው። በተለይም ብራይተን ከኤቨርተን የነበረው ጨዋታ በብራይተን 3-0 አሸናፊነት ሲጠናቀቅ ከኤቨርተን በኩል ቀይ ካርድ ተመልክተናል። በተመሳሳይ ኒውካስልም ድል ሲያደርግ 1-0 ሳውዛምፕተንን ቀይ ካርድ ተመልክተናል። ሁለቱ ጨዋታዎች ላይ ማለት ነው። እነኚህ በተመሳሳይ ሰዓት ከነበሩ የተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎች የተመዘገቡ አበይት የሚባሉ ውጤቶች ናቸው። ሌላው ዛሬ ለአርሰናል እጅግ በጣም አስደሳች ቀን ነው። ከስፔን የወጡ ምንጮች እንዳረጋገጡት ከሆነ ስፔናዊ የመሃል ሜዳ ተጫዋች ሚኬል ሜሪኖ ከሪዮ ቫይካኖ ጋር ከሚጫወተው የሪያል ሶሴዳድ ስብስብ ውጭ መሆኑ ተረጋግጧል። ተጫዋቹ ወደ ፕሪሚየር ሊግ ክለብ አርሰናል የሚያደርገው ዝውውር በማጠናቀቅ ላይ እንደሚገኝም ተረጋግጧል። መድፈኞቹ ስፔናዊን የመሃል ሜዳ ተጫዋች ሚኬል ሜሪኖ ዝውውር ለማጠናቀቅ ከፍተኛ ጥረት እያደረጉ ሲሆን ዝውውሩም በሚቀጥለው ሳምንት ውስጥ እንደሚጠናቀቅ ተረጋግጧል ማለት ነው። ለአርሰናል ደጋፊዎች የኛው መልካም የሚባለው። ለማንኛውም ሚኬል ሜሪኖ የአርሰናል ሁለተኛ ፈራሚ እንደሚሆን ምንም ጥያቄ አልነበረውም። ጉዳዩ በሪያል ሶሴዳድ እና በአርሰናል መካከል የሚደረገው ድርድር ነበረ። በስተመጨረሻም በስምምነት ተጠናቋል ለማለት የሚያስደፍር ሁኔታ ላይ ደርሷል። ለማንኛውም በአከፋፈል መዋቅሩ ላይ ከስምምነት የሚደርሱ ከሆነ በሰኞ በሚኖረን የማለዳው ስፖርታዊ መረጃችን ምናልባትም ይህ ዝውውር በሰበር ሊጠናቀቅ ይችላል። አዲስ ነገር ይኖራል። የአርሰናል ደጋፊዎች በዚህ ዝውውር ላይም ጠብቁ። ለማንኛውም ከቡድኑ ለሁለተኛ ጊዜ ተቀንሷል፣ ወደ አርሰናል የሚያደርገውን ዝውውር እንዲጨርስ ማለት ነው። በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ የመርሲሳይዱ ክለብ ሊቨርፑል ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ያደረጉትን ጨዋታ 2-0 በሆነ ውጤት አሸንፈዋል። የሊቨርፑልን የማሸነፊያ ግቦች ሙሐመድ ሳላህ እና ልማደኛው ዲያጎ ጆታ አስቆጥረዋል። ኔዘርላንድ አሰልጣኝ አርኔ ስሎትም የመጀመሪያ ጨዋታቸውን በድል ሲጀምሩ ሞሐመድ ሳላህ በእንግሊዝ ፕሪሚየር ሊግ መክፈቻ ጨዋታ ላይ ያስቆጠራቸውን ግቦች 9 በማድረስ አዲስ ሪከርድ አስመዝግበዋል። ቀጣይ የፊታችን እሁድ ሊቨርፑል ከብሬንትፎርድ እንዲሁም የዛሬው ተጋጣሚ ኢፕስዊች ታውን ከሌላኛው የፕሪሚየር ሊግ ኃያል ክለብ ማንቸስተር ሲቲ ጋር ቅዳሜ ጨዋታውን የሚያደርግ ይሆናል። አንዳንድ መረጃዎችን እንመልከት። አሁን በፕሪሚየር ሊጉ በመጀመሪያ ሳምንት ጨዋታ 9 ግቦችን ያስቆጠረ በታሪክ ብቸኛው ተጫዋች ሙሐመድ ሳላ ሆኗል። እጅግ እጅግ በጣም አስደናቂ የሚባል ገድል ነው ሙሐመድ ሳላህ ዛሬ የፈጸመው። በእንግሊዝ ፕሪሚየር ሊግ እግር ኳስ ታሪክ ከዚህ በፊት 8 ግብ ነበረው። እሱን ጨምሮ አለን ሺረር፣ ዌይን ማርክ ሩኒ እና ፍራንክ ላምፓርድ 8 8 ግቦች ነበራቸው በፕሪሚየር ሊግ የመክፈቻ ሳምንት ላይ ግብ በማስቆጠር። ሳላህም እስከ ዛሬ ድረስ 8 ነበረው። ዛሬ ግን 9 በማድረስ ብቸኛው የፕሪሚየር ሊግ ተጫዋች መሆን ችሏል። አርኔ ስሎት በ21ኛው ክፍለ ዘመን የመጀመሪያው የፕሪሚየር ሊግ ጨዋታ ያሸነፈ ብቸኛው የሊቨርፑል አሰልጣኝ በመሆን ደግሞ በሊቨርፑል ታሪክ ደግሞ እንዳጠቃላይ ሁለተኛው አሰልጣኝ መሆን ችሏል። በመጀመሪያ ጨዋታው የሊቨርፑል አሰልጣኝ ሆኖ ድል ያደረገ በ21ኛው ክፍለ ዘመን አንድም የለም። ክሎፕም በአቻ ውጤት ነበረ ጨዋታቸውን የጀመሩት። ዛሬ ያው በሊቨርፑል በኩል የ6 ቁጥር ሚናን ማን ይወስዳል የሚለው ሲጠበቅ ነበረ። በኋላም ለሪያን ግራቨንበርች ተሰጥቶታል። በጣም አስደናቂ ብቃት አሳይቷል። በቦታው ላይ አሌክስ ማካሊስተር ወደ ተፈጥሯዊ ቦታው ጠጋ ብሎ የሚጫወትበት ሌላ የተገኘ ትልቅ አጋጣሚ ነው። ሞሐመድ ሳላህ አሁን ላይ ለሊቨርፑል በሁሉም ውድድሮች በ350ኛ ጨዋታው 300 ግቦች ተሳትፎ ላይ መድረስ ችሏል። 212ቱ ግብ ሲሆኑ 88ቱ ደግሞ assist ያደረጋቸው ናቸው። በጨዋታው ላይ ጆ ጎሜዝ አልነበረም። ይህም የሆነበት ምክንያት የወደፊት እጣ ፈንታውን ለመወሰን ወደ ዝውውር መስኮቱ ትኩረት ስላደረገ ነው ተብሏል። ስለሆነም በዚህ ክረምት ሊቨርፑልን እንደሚለቅ አንደኛው ፍንጭ ያገኘንበት ነበረ የጆ ጎሜዝም ዛሬ ያለመካተት። በአርኔ ስሎት ስር ለሊቨርፑል የመጀመሪያ ግብ አስቆጣሪ ደግሞ ጆታ ሆኗል። አሁንም ዲያጎ ጆታ ግብ ባስቆጠረባቸው ጨዋታዎች ክለቡ እየተሸነፈ አይደለም። ይህንን ሪከርዱን የፕሪሚየር ሊግ ጨዋታ ከመጀመሩን በፊት ጠቁመናችሁ ነበር። ዛሬ የመጀመሪያውን ግብ ሲያስቆጥር ነበረ ሊቨርፑላውያን እንደማይሸነፉ ያረጋገጡት ማለት ይቻላል። ዛሬም የመጀመሪያውን ግብ አስቆጣሪ ነበረ። አርኔ ስሎት በመጀመሪያ አጋማሽ ላይ ቡድኑ ችግር እንደነበረበት አልሸሸጉም። ዋናው ችግራችን ግን ብዙ የአንድ ለአንድ ግንኙነቶችን ስንሸነፍ ስለነበረ ያ በጣም አስቸጋሪ ነበር። የሚያስቆጭ ቡድን፣ የሚያስጨንቅ ቡድን ስንገጥም አጠር አጠር እያረክ ኳሶችን መቀባበል የለብክም ብሏል። ብዙ ረጃጅም ኳሶች ላይ ተሸንፈናል። ሆኖም ግን ሁለተኛ አጋማሽ ላይ ኢፕስዊቾች ነዳጃቸውን ሞልተው ሲያስጨንቁን ነበር። እኛ ደግሞ በጣም የተሻለን ነበርን። ቆንጆ እግር ኳስ ተጫውተን ድል አድርገናል ብለዋል። አርኔ ስሎት ስለ ሙሐመድ ሳላህ ቡድኑ ዋና ሰው ነው ወይ ተብለው ተጠይቀው ነበረ። ከአንድ ግለሰብ ወይም ተጫዋች በላይ ቡድን ነው የምናምነው። እሱ ጎልም assist ን ማድረግ የሚችል ሰው ነው። እሱ ራሱ ቡድኑን ይፈልጋል። እንዲሁም ደግሞ እንደ ሳላ አጨዋወት ተጫዋቾችም አሉን ሲሉ ተደምጠዋል። ስለሆነም እኛ የምናምነው በቡድን ግንባታ ነው ብለዋል። በመከላከሉ ረገድ ሁሉንም ነገር ማሻሻል አለብን። እንደዛም ሆኖ ኳሷን ይዘን ነው መከላከል የምንፈልገው ሲሉ ተደምጠዋል። ባለፈው የውድድር ዓመት ላይ ተመልካቾች ተመልክታችኋል ምን ያህል ጨዋታዎች እንዴት እንደሚከብዱ። ጨዋታውን 3-0 እየመራን ነው መጀመር ያለብን። እሱን ነው ለመተግበር እየሞከረን ያለ ነው። ስለሆነም በደንብ dominate አድርገን ኳስ እንጫወታለን ብሏል። ጠንካራ ቡድን ነው ያለን፣ ነገር ግን ቡድኑ የበለጠ ማጠንከር ተጫዋቾችን ካገኘን ለማጠንከር ሳናቅማማ እንጠቀማቸዋለን ምን ብለዋል። አርኔ ስሎት በሙሐመድ ሳላ በግል ብቃቱ ላይ ሲጠየቁ ደግሞ ሰውነቱን የሚጠብቅበትና የሚንከባከብበት መንገድ ለረጅም ዓመታት ኳስን መጫወት የሚያስችለው ነውና ይህንን ተረድቻለሁ። በእግር ኳስ ሕይወት ውስጥ ገና ብዙ ቀሪ ዓመታት እንዳሉት ተመልክቻለሁ ሲሉ ተደምጠዋል። ሉዊስ ዲያዝ በዛሬውም ጨዋታ ላይ በሜዳ ላይ ብዙ dribble አድርጓል። አምስት፣ እሱ ቀዳሚ ነው። የአንድ ለአንድ ግንኙነቶችን ስምንት ጊዜ አሸንፏል። ብዙ የግብ ዕድል በመፍጠር ከሶባ እኩል ሶስት ፈጥሯልና ጨዋታው ላይ በብዙ ነገር ቀዳሚ ቁጥር የነበረው ደግሞ ሉዊስ ዲያዝ ነበረ። ሳላ ስለ ጨዋታው ሀሳቡን አጋርቷል። በእውነቱ እኔ ዛሬ በጣም ከባድ ስራ ነበረብኝ ብሏል። በተለይም አየሩ በጣም እንደከበደውና ለማሸነፍ ከበድ ያለ ጨዋታ እንደነበረ ጠቅሶ በማሸነፋቸው ግን ደስተኛ እንደሆነ ጠቅሷል። በተለይም በዚህ የውድድር ዘመን በዚህ አቋሜ እንደምቀጥል ተስፋ አደርጋለሁ። ሁልጊዜ ቡድኔን መርዳትና ግቦችን ማስቆጠር እንዲሁም assist ኦችን ማድረግ እወዳለሁ ብሏል። ክሎፕ በቡድን ውስጥ ለ8 ዓመታት ነበር። እናም ራሱን ለክለቡ አሳልፎ ሰጥቷል። አሁን አዲስ አሰልጣኝና ስርዓት አለን። ሁላችንም እንግዲህ በሁኔታዎች ውስጥ እንላመዳለን ብዬ አስባለሁ ብሏል። የአሰልጣኙ አጨዋወት አውቀን በእግር ኳሳችን መደሰትም አለብን ብለዋል። ክሎፕም ጥሩ ቡድን እንዳስረከቡኝ አልሸሸግም ብለዋል አርኔ ስሎት። በተለይም የሊቨርፑል የመጀመሪያ ጨዋታቸውን ያደረጉት ኔዘርላንዳዊ አሰልጣኝ አርኔ ስሎት አሰልጣኝ የርገን ክሎፕ ቡድን በጥሩ ቁመና ነው ያስረከበኝ ያሉት አሰልጣኙ አርኔ ስሎት ሁለታችን አጨዋወት ብዙም አይራራቅምም ብሏል። ለመጀመሪያ ጨዋታዬ በጣም ጓጉቼም ነበረ፣ በድሉ በጣም ደስታ ተሰምቶኛል ሲሉ ተደምጧል። ከማርቲን ዙቢሜንዲ ጋር በተያያዘ ግን አንድ መረጃ እናደርሳችሁ። የሪያል ሶሴዳድ ዋና አሰልጣኝ ኤሜናሎ በማርቲን ዙቢሜንዲ ልንኮራበት ይገባል፣ ሊቨርፑሎች ብዙ ገንዘብ ቢያቀርቡለትም መቀላቀል አልፈለገም። በእኔ አስተሳሰብ ሪያል ሶሴዳድ ትልቅ ክለብ ነው። እናም ዙቢሜንዲ እንደኔ ስለሚያስብ የሊቨርፑልን ጥያቄ ውድቅ አድርጎታል። ስለሆነም ሪያል ሶሴዳድ በጣም የተሻለ ቡድን ስለሆነ ነው እኛን የመረጠው ሲል ተደምጧል። ከሊቨርፑል መረጃችን ወጣ ስንል ዲያጎ ዳሎም በማንቸስተር ዩናይትድ የመጀመሪያ ጨዋታ ድል ላይ ወሳኝ ሰው ነበር። የውድድር ዘመን በድል መጀመርና እንደዚህ አይነት አስደናቂ ብቃት ማሳየት ጠቃሚ ነው ብሏል። የመጀመሪያ ጨዋታ ሁልጊዜ አስቸጋሪ ነው። ስለዚህ ጨዋታው ጥሩ ዝግጅት አድርገን ነበር። አስቀድመን እንግዲህ በጨዋታው ላይ ድል አድርገን ለመውጣት ዝግጁ ነበርን። በድሉም በጣም ደስተኛ ነን ሲል ተደምጧል። የቀድሞ የዩናይትድ 9 ቁጥር አጥቂ ዲሚትሪ ቤርባቶቭ ዚርክዚ ከጨዋታው በኋላም ደስተኛ የሚያደርገውን እንቅስቃሴን ያደረገው ብሏል። የመጀመሪያ ጨዋታና የመጀመሪያ ግቡ በጣም አስደናቂና ጥሩ አጋጣሚ ነው ብሎታል ዜርኪስን። አጥቂ ስትሆን የምንፈልገው ግብ ማስቆጠር ነው። በእርግጠኝነት ከዚህ ጨዋታ በኋላ በራስ መተማመን ስሜቱ ይጨምራል። በመጀመሪያ ጨዋታው ግብ ማስቆጠሩ ለሱ በጣም ጥሩ አጋጣሚ ነው ብሏል። በቀጣይ ጨዋታዎች ላይ ይህንን ሲያደርግ እንመለከተዋለን ብሎ ተጫዋቹን አወድሶታል። በርካታ መወድሶች እየቀረቡለት ይገኛሉ አዲሱ አጥቂ ጆሽዋ ዜርኪስ። ዩናይትዳውያን ግን እንዴት አገኛችሁት? አዲሱ የ9 ቁጥር አጥቂ፣ በእርግጥ እሱ አሁንም 9 ቁጥር ነኝ ብሎም ብዙም አያምንም። ግን እንዴት አገኛችሁት? ስሜታችሁን አጋሩን። ስለ ጨዋታውም ሀሳቡን ያጋራው ሊሳንድሮ ማርቲኔዝ ደግሞ ብዙ የግብ ዕድሎችን ፈጥረን ነበር፣ እነዛን በመጠቀም ጨዋታውን ቀድመን መግደል እንችል ነበር ብሏል። ምንም ጥያቄ የለውም። የመጀመሪያ አጋማሽ የብሩኖ ፈርናንዴዝ፣ መጨረሻ ላይም የአሌሃንድሮ ጋርናቾ ኳስ በትልቁ የሚጠቀሱ ሊሳቱ የማይገቡና በእግር ኳስ ውስጥም እንደዚህ አይነት አጋጣሚዎች ለግብ በጣም የቀረቡ እንደሆኑ ይታወቃል። ግን አምክነዋቸው ነበረ። ቡድኑ ግብ ስላለማስተናገዱም የተጠየቀው ሊሳንድሮ ማርቲኔዝ በዚህ ላይ ብዙ ስራ ሰርተናል። እንደ መሀል ተከላካይም አጥቂዎች በራስ መተማመን ኖሯቸው እንዲያጠቁ አንፈልግም። እንደዚ አይነት መንገዶችን እንጠቀማለን። ስለሆነም ግብ እንዳያስቆጥሩ ለአጥቂዎች በራስ መተማመን እንዳይኖራቸው እናደርጋለን ብሏል። ስለ አዲሶቹ ፈራሚዎችም ሀሳቡን አጋርቷል። በእነሱ አልተገረምኩም፣ ምክንያቱም ከዚህ በፊት በደንብ አውቃቸዋለሁ። ገና ከመምጣታቸው ተጽዕኖ መፍጠር ጀምሯል። ይህ ደግሞ ለሁሉም እንግዲህ ጥሩ መልእክት ይኖረዋልና ቡድኑን በደንብ አነቃቅተዋል አዲሶቹ ፈራሚዎች ብሏል። ከማኑኤል ኡጋርቴ ጋር በተያያዘም የዩናይትድ ደጋፊዎች ብዙ የተሰላቹበት ዝውውር ይመስላል። በእርግጥ ዛሬ የማንቸስተር ዩናይትድ ስራ አስፈጻሚዎች ዛሬ ከፓሪሰን ጀርሜን ቦርድ ጋር ውይይቶችን ማድረጋቸው ተረጋግጧል። ፋብሪዚዮ ሮማኖ ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ ለመሄድ አሁንም ጫና እየፈጠረ ነው ብሏል። ሁሉም ነገሮች እንግዲህ አሁን ባለው ሁኔታ መሰረት እስከ August 30 የመጠናቀቅ እድላቸው፣ ከዛ በፊት የመጠናቀቅ እድላቸው ከፍተኛ መሆኑንም ማርካ አስነብቧል። በማኑኤል ኡጋርቴ ላይ ያለው አዲስ ነገር ዛሬ የተደረገው ውይይት ነው። የውይይቱ ውጤትን በተመለከተ ደግሞ በማለዳው የስፖርት ክፍለ ጊዜያችን ላይ ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። ሊሳንድሮ ማርቲኔስ ትላንትና ያው አዳማ ትራኦሬን ዳግም ጂም ሄዶ ራሱን እንዲፈትሽ ልኬዋለሁ ብሎ ነበረ። አዳማ ትራኦሬም በማህበራዊ ትስስር ገጹ ላይ ምንም ሀሳብ አይግባ ወንድሜ፣ በቀጣዩ ጨዋታ እንገናኛለን ብሎታል። ያው የመልስ ጨዋታቸውን በፉልሃሙ የክራቨን ኮቴጅ ስቴዲየም ዳግም ያደርጋሉ። ሁለቱም ከጉዳት ወይም ከቅጣት ነፃ የሚሆኑ ከሆነ በጨዋታው ላይ ድጋሚ ይፋለማሉ። ያው እንግዲህ ሊሳንድሮ ማርቲኔዝ አዳማ ትራኦሬን ትላንትና ጨዋታ እንዳይጫወት አድርጎት ነበረ። በብዙ መንገድ ከጨዋታ ውጭ ሲያደርገው እንደነበረ የሚታወቃልና ወደ ጂም ልኬው ነበረ ብሏል። አዳማ ትራኦሬ ደግሞ ዳግም ስለምንገናኝ ብዙም አታስብ ብሎታል። ማንቸስተር ዩናይትድ በቀጣይ ከብራይተን ጋር ጨዋታውን ያደርጋል። ከዛ ሊቨርፑል፣ ሳውዝሃምፕተን፣ ክሪስታል ፓላስ፣ ቶትናም፣ አስቶን ቪላ እያለ የማንቸስተር ዩናይትድ ጨዋታ ይቀጥላል። ቀጣዩ የብራይተን ጨዋታ ከሜዳ ውጭ የሚደረግ ጨዋታ እንደሆነ ይታወቃል። ትንሽ ፈታኝ የሆኑ መርሃ ግብሮች ከፊቱ ይጠብቁታል። በተለይም እንደ ሊቨርፑል፣ ብራይተን እና ቶትናም፣ አስቶን ቪላም ቀላል ሚዛን የሚሰጠው ቡድን አይደለም። ከቀጣይ ሳምንት ጀምሮ የሁለተኛና ሶስተኛ ሳምንት ጨዋታ በኋላ international break ም እንዳለ ሳይዘነጋ ፊል ጆንስ በይፋ ጫማውን ሰቅሏል። ከበርካታ ዓመታት በኋላ ማንቸስተር ዩናይትድ ጋር የተለያየው እንግሊዙ የተከላካይ ስፍራ ተጫዋች ፊል ጆንስ ጫማውን መስቀሉን ይፋ አድርጓል። የ31 ዓመቱ እንግሊዛዊ ተጫዋች ፊል ጆንስ የማንቸስተር ዩናይትድ አካዳሚ technical ቡድን አባል ሆኖም በክለቡ እያገለገለ ነበረ። ፊል ጆንስ አሁን ላይም ከእግር ኳስ ራሱን በማግለል በአሰልጣኝነት ለመግፋት መወሰኑን ተከትሎ የ31 ዓመቱ እንግሊዛዊ ተከላካይ በስተመጨረሻም ጫማ መስቀሉ ተረጋግጧል ማለት ነው። ዕለተ እሁድ ልክ 12 ሰዓት ከ30 ምዕራብ ለንደን ስታምፎርድ ብሪጅ ቼልሲ ከማንቸስተር ሲቲ ትልቁ ጨዋታ የሳምንቱ ይደረጋል። በሁለቱ ክለቦች መካከል እንግዲህ የመጨረሻ የተወሰኑ ጨዋታዎችን ብንመለከት ማለት ነው ውድ ቤተሰቦቻችን፣ 27 ጨዋታዎችን በቼልሲ ድል አድራጊነት ሲጠናቀቅ 18 ጨዋታዎች ደግሞ በሲቲ አሸናፊነት ተጠናቋል። 9 ጊዜያቸው ወጥተዋል። እነኚህ ሁለት ቡድኖች በእርስ በርስ ግንኙነታቸው 59 ግብ ሲቲ ሲያስቆጥር 76 ግቦችን ማስቆጠር ችሏል የቼልሲ ቡድን። በተመሳሳይ ደግሞ በፍጹም ቅጣት ምት ሁለቱም 5-5 አስቆጥረዋል። Clean sheet እርስ በርስ ሲገናኙ ቼልሲ 20 ጊዜ እንደዚሁም ሲቲ 15 ጊዜ clean sheet አለው። በቢጫ ካርድ ቼልሲ 94 ቢጫ ካርዶችን ከሲቲ ጋር ሲፋለም ቼልሲ አይቷል። 85 ደግሞ በሲቲ በኩል ታይቷል። ቀይ ካርድ ሲቲ 8 ቀይ ካርድ ቼልሲን ሲገጥም አይቷል። አራት ታይቷል። ብዙ ነገር dominate የሚያደርገው ቼልሲ ነው። እሁድ 12 ሰዓት ከ30 ሲል ግን አዲሱ አሰልጣኝ ኤንዞ ማሬስካ ቡድናቸውን ለአራት ተከታታይ ዓመታት የፕሪሚየር ሊግ ሻምፒዮን ከሆነው ሲቲ ጋር ያፋልማሉ። ከባድ ጨዋታ ይመስላል። እሳቸው ከጨዋታው በፊት በሰጡት ሀሳብም ለሚቀጥሉት 5 እና 10 ዓመታት የሚያገለግል ቡድን በግንባታ ሂደት ላይ ነን፣ ለዛም ለጊዜው ጫና የለብንም ብለዋል። ስለሆነም ቀጣይ የውድድር ዓመት በጊዜ ሂደት እየተደራጀ የሚመጣ ቡድን እየገነባ እንገኛለን ብለዋል። ጨዋታውን ለማሸነፍ ዝግጁ ነን ብለዋል። ፔፕ ጋርዲዮላ።
በተመሳሳይ ለጨዋታው ሙሉ ዝግጁ ነን ብለዋል። ለአምስተኛው ዋንጫ ራሳቸውን እንዳዘጋጁም ፔፕ ጋርዲዮላም ተጫዋቾቻቸውም እያረጋገጡ ይገኛሉ። በሲቲ በኩል ያው ሮድሪ ያለመገኘቱ ነው ትልቁ ግን ነገር ግን ያው ሲቲ ያለ ሮድሪም ቢጫወት በጣም አደገኛው ቡድን እንደሆነ ይታወቃል። በርካቶች ቅድመ ግምታቸውን አሁንም ለፔፕ ጋርዲዮላ ማንቸስተር ሲቲ ሰጥተዋል። እጅግ በጣም ፈታኙና ትልቁ የሳምንቱ ጨዋታ በፕሪሚየር ሊግ የመክፈቻ ቀን ይደረጋል። ማለት የፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ እንግዲህ በሲቲ እና በቼልሲ መካከል ሲደረግ ቅድመ ግምት አብዛኛው ሰው ለሲቲ ሰጥቷል። እናንተ ለማን ትሰጣላችሁ? ሀሳባችሁን አጋሩን። ክሪስቶፈር ንኩንኩ በዚህ ውድድር ዘመን ግቤ መጫወትና በራስ መተማመን የማጎልበት ነው። አሁን ላይ በአካል ብቃት ደስተኛና እርግጠኛ እንደሆንኩ ይሰማኛል። ምን ማድረግ እንደምችል ለሁሉም ሰው ማሳየት ፈልጋለሁ። በዚህ ምንም አትጠራጠሩኝ ብሏል። በእሁዱ ጨዋታ ላይ መገኘት እድሉ ከፍተኛ ነው። ኮል ፓልመርም የቀድሞ ክለቡን ለመግጠም ዝግጁ መሆኑን ጠቅሷል። ሁልጊዜ ለመሻሻል ጊዜ ያለን፣ እኔ ራሴን ለመጠበቅ እየሞከርኩኝ ነው። እንደዛ ካደረግኩኝ መጥፎ ዓመት አይሆንም። በጥሩ ሁኔታ ጨዋታውን ለማሸነፍ ዝግጁ ነን ሲል ተደምጧል። በማለዳው የስፖርት ክፍለ ጊዜያችን የሁለቱን ሀያላን ክለቦች ፍልሚያ በስፋት መረጃ ይዘን የምንመለስ ይሆናል። ጀምስ ሚልነር በእንግሊዝ ፕሪምየር ሊግ 23ኛ የውድድር ዘመኑን ዛሬ ብራይተን መለያ ለብሶ ተጫወተ። የብራይተኑ አሰልጣኝ ሆልዘር ሚልነር የመጀመሪያ እንግሊዝ ፕሪምየር ሊግ ጨዋታውን ሲያደርግ እሱ ገና 9 ዓመቱ ነበረ። ዛሬም ተጫወተ። በጣም አስደናቂ ነው የሚልነር የእግር ኳስ ሕይወት፣ 23ኛ ዓመቱ ላይ ይገኛል። ዛሬ ከነበሩ የፕሪሚየር ሊግ ጨዋታዎች ላይ ግን የኖቲንግሃም ፎረስት ተጫዋች ዳንኤሎ ኦሊቬራ እጅግ በጣም ከባድ ጉዳት አስተናግዶ በሕክምና እርዳታ ከሜዳ ወጥቷል። የጤንነቱን ሁኔታ በማለዳው ስፖርት ክፍለ ጊዜያችን መረጃዎችን አሰባስበን ይዘንላችሁ እንመጣለን። ክሪስታል ፓላሶች በግል ከወልቭስበርጉም የመሃል ተከላካይ ማክሲንስ ጋር ከስምምነት መድረሳቸው ተረጋግጧል። ተጫዋቹ አሁን ክለቡን ለቆ ወደ ክሪስታል ፓላስ ለመምጣት ጥረት እያደረገ ነው ተብሏል። በግል ከስምምነት ስለደረሱ ኖቲንግሃም ፎረስቶች ደግሞ የአስቶን ቪላውን ተጫዋች አሌክስ ሞሬኖን ለማስፈረም ፍላጎት አላቸው። በውሰት ውል ነው ተጫዋቹን ማስፈረም የሚፈልጉት። 31 ዓመቱ ላይ ይገኛል። በአስቶን ቪላን በኩል ስለ ተጫዋቹም እንግዲህ ጥያቄ ቀርቦላቸዋል። በእርግጥ ሌሎች የአውሮፓ ትልልቅ ክለቦችም እየፈለጉት ነው። በቀጣይ በአስቶን ቪላ እና በኖቲንግሃም ፎረስት መካከል ድርድር ይደረጋል ተብሎ ይጠበቃል። ሌሎች የአውሮፓ መረጃዎችን ለማድረስ ያክል ታሚ አብርሃም ወደ ሳውዲ አረቢያ የማምራት እድሉ እጅግ ከፍ እያለ መጥቷል። በፕሪሚየር ሊግ ዌስትሃም ዩናይትድ እንደዚሁም በሴሪ እንደ ኤሲ ሚላን ያለ ክለብ ይፈልገዋል። ታሚ አብርሃም ግን ወደ ሳውዲ አረቢያ የማምራት እድሉ ከፍ እያለ መጥቷል ተብሏል። ከቪክተር ኦስሜን ጋር በተያያዘ አንቶኒዮ ኮንቴ ሀሳባቸውን አጋርተዋል። በተለይም ቪክተር ኦስሜን ክለቡ ጋር 100% እንግዲህ ስምምነት አላቸው። ስለሆነ እኔ ከመምጣቴ በፊት የነበረ ስምምነት ስለሆነ ስለሱ ምንም ምለው ነገር የለም ብለዋል። ስለ ሮሜሎ ሉካኩም ሲጠየቁ የእኛ ተጫዋች ስላልሆነም ተጫዋች ማውራት አልፈልግም ብለዋል። አሁን ንብረትነቱ የቼልሲ እንደሆነ ይታወቃል። ተጫዋቹን ለማስፈረም ፍላጎት እንዳላቸው ግን አስቀድመው አሳውቀው ነበረ። የሮማው አሰልጣኝ ዳንኤል ዴሮሲ ደግሞ ስለ ፓውሎ ዲባላ ሀሳባቸውን አጋርተዋል። ነገ ስብሰባ ይኖረናል ብለዋል። ከፓውሎ ዲባላ ጋር በተያያዘ ፓውሎ ዲባላም ስለ ሁኔታው ነገ ማብራሪያ ይሰጠናል። እስካሁን ባለው ሂደት ግን ምንም የተፈጠረ የተደረገም ስምምነት የለም ብሏል። ፓውሎ ዲባላ በግል ወደ አልቃዲሽ ለማምራት ከስምምነት መድረሱም ይታወቃል። በዮሱፍ ፎፋናና በኤሲ ሚላን መካከል ሲደረግ የነበረው ድርድር ተጠናቋል። እስከ 2028 በኤሲ ሚላን የሚያቆየውን ኮንትራት ፈርሟል። እናት ክለቡ ሞናኮ ደግሞ 25 ሚሊዮን ዩሮ ከዝውውሩ ማግኘቱ ተረጋግጧል። ዛሬ የተጠናቀቀው ዝውውር ነው። ውድ ቤተሰቦቻችን፣ አርሰናልና ሊቨርፑልን ውጤት ጀምረን በሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን በስፋት አደረስናችሁ። ከቃል ስፖርት የዜናው ቻናላችን ለሰዓቱ መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ይህን ይመስል ነበር። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ይዘን የምንመለስ ይሆናል። ለነበረን ጊዜ ከልብ አመሰገን። ለምትደግፏቸው ቀሪ ቡድኖች ጨዋታ ካላቸው መልካም እድል ብለናል። Like፣ subscribe፣ share ማድረግ ግን እንዳይረሳ። ዳግም እስክንገናኝ በደህና ቆዩን።